Hello and welcome, everybody. This is Bright English and it's me, your teacher Henok. ይህ የ12 ተከታታይ ክላሳችን ወይ ደግሞ የትምህርት አልበም ብለን ያወጣንላችሁ ለጀማሪዎች የሚሆን የ speaking ክህሎታችሁን ከፍ ያደርግላችሁ የሚችል ኮርስ ነው ማለት ነው። ይህ 12 ኮርስ it's not only English፣ በአረበኛም በፈረንሳይኛም የሚዘጋጅላችሁ ነው። Playlist ኦች አሉ። Playlist ኦቹ የመጀመሪያው English for beginners የሚል አለ፣ የእንግሊዝኛ part ያለበት። ሁለተኛ ደግሞ French for beginners እና Arabic for beginners ተብሎ ሶስቱም ታገኙታላችሁ። ተመሳሳይ topic ናቸው፣ ግን በተለያዩ ቋንቋ እንዴት ራሳችሁን መግለጽ፣ ከሰዎች ጋር ማውራት፣ generally እንዴት እንግሊዝኛ መናገር እንደምትጀምሩ የሚያሳይ ነው። እንግሊዝኛ መናገር ከባድ ሆኖባችኋል? ከሆነስ Bright English መፍትሄውን ይዞላችሁ መጥቷል። ለ3 ወር የሚቆይ የ communication skill ኣችሁን የሚያሳድግ training ይዘንላችሁ መጥተናል። በዚህ የ training ወቅት የምናተኩረው የእናንተን የ speaking ክህሎትና የ listening ክህሎታችሁን ማሳደግ ላይ ብቻ ይሆናል ማለት ነው። ለጊዜው ህጎቹን እንተዋቸዋለን። በዚህ የ training ወቅት እናንተ ሀሳባችሁን መግለጽ እና የሌሎቹን ሀሳብ ደግሞ መቀበል እንድትችሉ ነው የምናደርጋችሁ። ይህንን ኮርስ ለመመዝገብ ከፈለጋችሁ እታች ባሉ ስልክ ቁጥሮች ወይም ደግሞ ላይ በምታገኙት የቴሌግራም username መመዝገብ ትችላላችሁ። የክፍያ ጉዳይ እንዳያሳስባችሁ፣ እንደ አቅማችሁ የተለያየ አማራጭ ይዘንላችሁ ስለመጣን መፍትሄ አይጠፋም። እንዲሁም ሰዓት ወይም ጊዜ የምትሉን ከሆነ ደግሞ ባላችሁበት በኦንላይን ወይም ደግሞ እኛ ባለንበት መታችሁ በአካል መማር ትችላላችሁ። ስለዚህ ይሄ እድል እንዳያመልጣችሁ። Thank you for watching Bright English። ይሄኛው አምስተኛው ክላሳችን ነው ማለት ነው። አምስተኛው ክላሳችን ነው። ከዚህ በፊት ስለ family አውርተን ነበር። አሁን ደግሞ asking and giving direction፣ አቅጣጫን ለሰው መጠየቅ እንዴት ወይም ደግሞ መናገር እንዴት እንችላለን የሚለው it's very important ነው። ምክንያቱም ብዙ ጊዜ ከሀገር በተለይ ከምንወጣ ከሆነ ከሀገር ወጥተን ቦታዎች ሊጠፉን ይችላሉ። So እነዛን ቦታዎች እንዴት ነው መጠየቅ የምንችለው የሚለው ነገር በጣም ወሳኝ ነው። እንዲሁም ደግሞ አገር ውስጥም ሊሆን ይችላል፣ ሌሎች ቋንቋዎች የሚናገሩ ሰዎች፣ እንግሊዝኛ ብቻ የሚያወሩ ሰዎች መጥተው አቅጣጫ ሲጠይቁ እንዴት መናገር እንችላለን የሚለው ነገር የምናይበት lesson ኣችን ነው። Don't go anywhere, don't forget subscribe the channel። Without further ado ወደ ትምህርታችን። Alright, so the first የምናየው part one ብለን የምናየው asking for directions ናቸው። Asking for directions፣ አቅጣጫ ለመጠየቅ ስንፈልግ እንዴት እንጠቀማለን? የመጀመሪያው "Excuse me, where is the bank?" So ይሄኛው phrase ለምን መሰላችሁ የምንጠቀመው? Excuse me የሚለውን phrase የምንጠቀመው polite ለመሆን ነው። So we are asking አይደለ? እርዳታ አይደለ እየጠየቅን ያለ ነው። ስለዚህ we always have to be polite መሆን መቻል አለብን በተቻለው መጠን። So "Excuse me" እንላለን and then "Where is the bank?" ባንኩ የቱ ጋር ነው እያልን ነው። ባንኩ የቱ ጋር ነው እያልን እየጠየቅን ነው ማለት ነው። እዚህ ጋር the bank የሚለው ቦታ ላይ እናንተ መቀያየር ትችላላችሁ የተለያዩ ነገሮች። ከባንክ ሳንወጣ ለምሳሌ "Where is ዘመን ባንክ" ካልኩ ዘመን ባንክ የቱ ጋር ነው እያልክ ነው። Or "Where is Commercial Bank" ካልኩኝ ንግድ ባንክ የቱ ጋር ነው እያልኩ እየጠየቅኩ ነው ያለሁት ማለት ነው። Understood? ወይም ደግሞ "Where is the hospital" ካልኩ ሆስፒታሉ የቱ ጋር ነው። "Where is the cafe?" ካፌው የቱ ጋር ነው እያልኩ እየጠየቅኩ ነው ማለት። ስለዚህ የሆነ ቦታውን ጠቅሳችሁ ስትሉ የቱ ጋር ነው ለማለት ስትፈልጉ "where is" ብላችሁ የምትፈልጉትን ነገር መጠየቅ ትችላላችሁ ማለት ነው። ይሄ የመጀመሪያው method ኣችን ነው። ሁለተኛው "Can you tell me how to get to the hospital?" ይሄ ደግሞ አቅጣጫ ስትጠይቁ ነው። የቱ ጋር ልሂድ፣ እንዴት ነው የሚሄደው ለማለት ስትፈልጉ "Can you tell me" ልትነግረኝ ትችላለህ። ይችኛዋን can ወደ could መቀየር ትችላላችሁ። Could you tell me ለምን መሰላችሁ? Little bit more polite ይሆናል። Polite ትህትና ስለሚጨምር "Could you tell me" ልትነግረኝ ትችላለህ "how to get to" ብላችሁ the hospital፣ ሆስፒታሉን ከሆነ ሆስፒታል እንዴት መሄድ እንደምችል ወይ ደግሞ ሆስፒታል እንዴት ላገኘው እንደምችል ትነግረኛለህ እያለ ነው። ይሄኛውም በተለያየ ነገር መቀየር እንችላለን። ለምሳሌ "Could you tell me how to get to the school" ካልኩ ትምህርት ቤቱ ጋር እንዴት መሄድ እንደምችል ትነግረኛለህ። Or to the cafe፣ ካፌው ጋር እንዴት መሄድ እንደምችል፣ or to the bank፣ ባንኩ ጋር እንዴት እንደሚችል እያላችሁ ይህንን ቦታ እየቀያየራችሁ መጠቀም ትችላላችሁ ማለት ነው። So "Could you tell me how to get to" ማለት እንዴት አገኘዋለሁ፣ በቃ አቅጣጫ ንገረኝ እያላችሁ እየጠየቃችሁ ነው ማለት ነው። You can use the other one is "How do I get to?" It's the same actually. How do I get to the bus station? Bus station ኑ ጋር እንዴት ልደርስ እችላለሁ ነው። እንዴት ልደርስ እችላለሁ? Bus station ኑ ጋር እንዴት ነው ልደርስ የምችለው? በየት በኩል ልሂድ እያላችሁ ይሄኛው it's another way of asking direction ነው ማለት ነው። Right, good. Is there a supermarket nearby? ይችኛ ከሌሎቹ ትንሽ ለየት ትላለች። Alright, so ምን ማለት የመሰላችሁ ይሄኛው ለየት ይላል ስላችሁ this እስካሁን ያየናቸው አንደኛ፣ ሁለተኛ፣ ሶስተኛ we're asking specific የሆነ ቦታ ነው እየጠየቅን ያለ ነው የሚታወቀውን። To the bank፣ ባንኩ ስንል የሆነ እኔና የምጠይቀው ሰውዬ አውቀነዋል ባንኩን already። ወይም ደግሞ "Excuse me, where is" ብዬ የምጠይቀው ነገር የምና where ዘመን ባንክ በቃ specific ነው አይደለ? ነገር ግን እዚህ ጋር ምንም አይነት specific ሳይሆን እየገለጽን ያለነው ቅርብ የሆነን ነገር ነው የፈለግነው። ዘመን ባንክ የሚሆን፣ ዳሽን ባንክ የሚሆን፣ ሁሉም ባንክ ይሁን ብቻ ቅርብ የሆነ ነገር ለመጠየቅ ስፈልግ፣ ሱፐር ማርኬቱ ምንም አይነት ሱፐር ማርኬት ይሁን ብቻ ቅርብ ሱፐር ማርኬት ነው እየፈለግን ያለነው። ስለዚህ ምን እንላለን? Is there a supermarket nearby? ቀረብ ያለ ሱፐር ማርኬት አለ ወይ ነው፣ ወይ ደግሞ እዚህ አካባቢ ሱፐር ማርኬት አለ ወይ እያለን እየጠየቅን ነው ማለት ነው። ስለዚህ we're not asking for specific supermarket፣ ግን generally ብቻ ቅርብ የሆነ ሱፐር ማርኬት አለ ወይ ለማለት ስንፈልግ ይህን እንጠቀማለን ማለት ነው። ሱፐር ማርኬት የሚለው መቀየር ትችላላችሁ። ለምሳሌ is there a hospital nearby ካለን፣ nearby ካለን ምንድነው? ቅርብ ሆስፒታል አለ ወይ፣ ቀረብ ያለ ሆስፒታል ወይ ደግሞ እዚህ አካባቢ ሆስፒታል አለ ወይ ለማለት ስንፈልግ is there a hospital nearby እንላለን ማለት ነው። የሆነ ነገር ቅርብ አካባቢ ያለ ነገር ለመጠየቅ ስትፈልጉ ማለት ነው። Hopefully it's clear, right? So I am looking for ይሄኛው ደግሞ we are searching፣ የሆነ ነገር እየፈለግን እንደሆነ ለመናገር ስንፈልግ፣ ፍለጋ ላይ እንደሆነ ለመናገር ስንፈልግ ምን እንላለን? I'm looking for police station፣ ፖሊስ ጣቢያ እየፈለግኩ ነበር እያላችሁ ነው ማለት ነው። So you're indirectly you're asking for direction ማለት ነው አይደለ? የዞሮ ዞሮ አቅጣጫ ነው የምጠይቁ፣ ግን አገላለጹ ነው የሚለየው ማለት ነው። So እንደዚህ ከጠየቅን በኋላ እኛስ መላሽ ብንሆን እንዴት እንመልሳለን? እንዴት እንመልሳለን የሚለውን ደግሞ እንመለከታለን አብረን። Alright፣ አሁን ደግሞ የምንመለከተው ምን ነው? Giving direction፣ አቅጣጫን መስጠት ማለት ነው። ከ simple ኡ እንጀምርና go straight፣ ይሄኛው ቀጥታ ሂድ ለማለት ስትፈልጉ፣ ቀጥታ ሂድ ለማለት go straight፣ ቀጥ ብለህ ሂድ ለማለት ስትፈልጉ ምን ትላላችሁ? Go straight ትላላችሁ ማለት ነው። ይሄኛው ደግሞ መታጠፍ፣ ታጠፍ ለማለት ስትፈልጉ turn left ካላችሁ ወደ ግራ ታጠፍ ነው። Turn right ካላችሁ ወደ ቀኝ ታጠፍ ነው ማለት ነው። ወደ ቀኝ ታጠፍ ወይም ወደ ግራ ታጠፍ ስትሉ ምን ትላላችሁ? Turn left ወይም turn right ትላላችሁ። Turn left, turn right። እስኪ turn በሉ። Turn ሳትሉ turn sound አምጡ። Turn, good. Turn right, turn left ያላችሁ መግለጽ ትችላላችሁ ማለት ነው። Alright, the other one is it's on your left ካላችሁ ነው በስተቀኝህ በኩል ነው እያላችሁ ወይ ደግሞ በስተግራ በኩል ነው ትላላችሁ። It's on your left ካልኩኝ በስተግራ በኩል አለ እያልኩ ነው ማለት ነው። It's on your left በስተግራ በኩል ነው። ለምሳሌ go straight and it's on your left ካልኩኝ ቀጥ ብለህ ሂድና በቀኝ በኩል ታገኘዋለህ እያልኩ ነው ማለት። Or go straight, it's on your right ካልኩኝ በቀኝ በኩል ታገኘዋለህ እያላችሁ እየገለጻችሁ ነው ያላችሁት ማለት ነው። ስለዚህ it's on your left ማለት በቀኝ በኩል ነው ወይ በግራ በኩል ነው እያላችሁ ነው ማለት ነው። Right, the other one is next to the bank። ይሄኛው refer ስናደርግ የሆነን ቦታ ለመግለጽ የሚታወቅን ነገር reference ለማድረግ ስንፈልግ ለምሳሌ it's next to the bank ካልኩኝ ከባንኩ ቀጥሎ ነው እያልኩ ነው ማለት ነው። ወይ ደግሞ it's next to ዘመን ባንክ ካልኩኝ ከዘመን ባንክ ቀጥሎ ነው ማለት ነው። Alright, so ዘመን ባንክ 10 እያልኩ ነው አይደለ? ቅድም ብያለሁ መሰለኝ። Anyway, so ዘመን ባንክ ያለንበት ህንጻ ያለበት ነው። አድራሻችን ሲኤምሲ ሚካኤል ከጋስ ሞል ፊት ለፊት ላይ ዘመን ባንክ ያለበት ህንፃ ልዑልታ ህንፃ ስምንተኛ ላይ Bright English ብላችሁ መጡ ታገኙናላችሁ። That's why. Alright, the next one, walk for 5 minutes። ይሄኛው ደግሞ 5 ደቂቃ ሄድ ብለህ ታገኘዋለህ ለማለት። Actually ብዙ ጊዜ ኢትዮጵያ ውስጥ የተለመደ አይመስለኝም። I'm not sure about this፣ ግን ብዙ ጊዜ ውጭ ላይ ይነገራል። It's 5 minute walk ካላችሁ 5 ደቂቃ የ walk የምትደርስበት ነው። ርቀቱን ለመናገር ስትፈልጉ የምትጠቀሙት ሌላ expression ነው ማለት ነው። The other one is take first turn. Take the first turn ምን ማለት ነው? የመጀመሪያው መታጠፊያ ላይ ታጠፍ እያላችሁ ነው ማለት ነው። You can make it this first የሚለውን ሰከንድ ማድረግ ትችላላችሁ። Take the second turn ካልኩኝ ሁለተኛ መታጠፊያው ላይ ወደ ጎን ታጠፍ እያልኩ እየተናገርኩ ነው ማለት ነው። ስለዚህ take the first turn ብላችሁ መግለጽ ትችላላችሁ ማለት ነው። Sorry፣ አንድ ትቀረናለች። አንድ ቦታዎችን ለመግለጽ ስንፈልግ እንዴት እንጠቀማለን የሚለውን አንድ እንመለከታለን። Stay with me. Alright፣ አሁን ደግሞ አንድ ጥሩ tip ልንገራችሁ። So when you're asking direction, technically you're asking for help, right? So የሆነ እርዳታን ከሰው ደግሞ ስትጠይቁ you gotta be polite. Polite መሆን አለባችሁ። ትሁት ሆናችሁ መጠየቅ አለባችሁ። መጀመሪያው ቅድም እንደነገርኳችሁ excuse me ብላችሁ could የሚለውን መጠቀም ነው። Excuse me, could you please help me? ልትረዳኝ ትችላለህ? ይቅርታ ልትረዳኝ ትችላለህ ትላላችሁ first, and then if that person agreed፣ ሊረዳችሁ ከተስማማ ቅድም የተጠቀምናቸው phrase ኦችን ተጠቅማችሁ ወይ ደግሞ expression ኦችን ተጠቅማችሁ መጠየቅ ትችላላችሁ ማለት ነው። ይሄ የመጀመሪያው ነው። Excuse me, could you please help me?
ይቅርታ፣ እባክህ ልትረዳኝ ትችላለህ እያላችሁ እየጠየቃችሁ ነው ማለት ነው። ይሄ የመጀመሪያው። ሁለተኛው ደግሞ it's much better like አዲስ ለአካባቢው አዲስ መሆናችሁ መናገራችሁ ይረዳል ሰው ለመጠየቅ። So I'm not from here. Oh, I'm sorry. I'm not from here. Can you give me directions? እዚህ I'm not from here፣ እዚህ አይደለሁም ወይ ደግሞ ከሌላ ቦታ ነው የመጣሁት እያላችሁ ነው ማለት ነው። I'm not from here ካላችሁ technically you're from some other place, right? So ከሌላ ቦታ ነው የመጣሁት፣ can you give me directions፣ አቅጣጫዎች ልትነግረኝ ትችላለህ እያላችሁ አቅጣጫ እንዲነግራችሁ እየጠየቃችሁት ነው ማለት ነው። ስለዚህ I'm not from here ብላችሁ ብትጀምሩ that will be much better ማለት ነው። And the other one is once you get the directions፣ አቅጣጫዎቹን ካገኛችሁ በኋላ thank you very much, thank you very much, or I really appreciate it, I really appreciate it፣ በጣም አመሰግናለሁ፣ በጣም ነው የማመሰግነው እያላችሁ እየተናገራችሁ ነው ማለት ነው። ስለዚህ እንደዚህ በትህትና አቅጣጫዎችን መጠየቅም ትችላላችሁ። ደግሞ እናንተ መናገር ሲኖርባችሁ መግለጽ ትችላላችሁ ማለት ነው። Alright, so this is all about today's class. I hope you liked it, right? እንደወደዳችሁ ተስፋ አደርጋለሁ and don't forget to subscribe the channel. የትም ግን እንዳትሄዱ። ቀጣዩ ትምህርትም እዚሁ ታገኙታላችሁ playlist ኣችን ላይ ማለት ነው። ቀጣዩ ትምህርት ደግሞ ካፌ ውስጥ ወይም ደግሞ ሬስቶራንት ውስጥ ብቻ የሆነ ቦታ ሄዳችሁ መስተናገድ ስትፈልጉ እንዴት መስተናገድ እንደምትችሉ የሚያሳይ ትምህርት ነው ማለት ነው የሚሆነው። Alright, so this is Bright English. I'll see you next time. Bye bye. እንግሊዝኛ መናገር ከባድ ሆኖባችኋል? ከሆነስ Bright English መፍትሄውን ይዞላችሁ መጥቷል። ለ3 ወር የሚቆይ የ communication skill ኣችሁን የሚያሳድግ training ይዘንላችሁ መጥተናል። በዚህ የ training ወቅት የምናተኩረው የእናንተን የ speaking ክህሎት እና የ listening ክህሎታችሁን ማሳደግ ላይ ብቻ ይሆናል ማለት ነው። ለጊዜው ህጎቹን እንተዋቸዋለን። በዚህ የ training ወቅት እናንተ ሀሳባችሁን መግለጽ እና የሌሎቹን ሀሳብ ደግሞ መቀበል እንድትችሉ ነው የምናደርጋችሁ። ይህንን ኮርስ ለመመዝገብ ከፈለጋችሁ እታች ባሉ ስልክ ቁጥሮች ወይም ደግሞ ላይ በምታገኙት የቴሌግራም username መመዝገብ ትችላላችሁ። የክፍያ ጉዳይ እንዳያሳስባችሁ፣ እንደ አቅማችሁ የተለያየ አማራጭ ይዘንላችሁ ስለመጣን መፍትሄ አይጠፋም። እንዲሁም ሰዓት ወይም ጊዜ የምትሉን ከሆነ ደግሞ ባላችሁበት በኦንላይን ወይም ደግሞ እኛ ባለንበት መታችሁ በአካል መማር ትችላላችሁ። ስለዚህ ይሄ እድል እንዳያመልጣችሁ። Thank you for watching Bright English.